ውድ ቤተሰቦቻችን እንዴት ናችሁ? ዞብል ስፖርት ነን። ዛሬ ተመልሰናል። ትናንት የተደረገውን አርሰናል ሌስተር ሲቲ በኪንግ ፓወር ያደረጉትን ጨዋታ በተወሰነ መልኩ እንዳስስላችኋለን። እኔ አብዱል መጂድ እባላለሁ። አጠገቤ መሐመድ አለ። በተወሰነ መልኩ የዛሬውን ጨዋታ እናወራበት እንጫወታለን። ማሜ እንዴት ነህ? ሁሉ ሰላም፣ ሁሉ መልካም፣ ጤና፣ ኑሮ እንዴት ይዘዋል?
ሰላም ሰላም አድማጮች እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ያው ትናንት የተደረገውን የአርሰናልና የሌስተር ሲቲ ጨዋታ በተወሰነ መልኩ ሀሳብ እያነሳንበት እኔና መጅዶ ቆይታ እናደርጋለን። አርሰናል ትናንት 2-0 አሸንፏል። በኪንግ ፓወር የተደረገው ጨዋታ ለአርሰናል በጣም ወሳኝ ወሳኝ የሚባል 3 ነጥብ አስገኝቷል። በመጨረሻ ደቂቃ በሚኬል ሜሪኖ ጎሎች አርሰናል አሸንፎ ወጥቷል። ከጨዋታው ጋር የሚያያዙ ነገሮችን እያነሳን ቆይታ እናደርጋለን። እስኪ መጅዶ ሀሳቦችን አንሳቸውና ቆይታ እናደርጋለን አብረን።
ትናንት አርሰናል ያው 2-0 አሸንፏል ሌስተር ሲቲ። ለአርሰናል ጥሩ ውጤት ነው በውጤት ደረጃ። በእንቅስቃሴ ግን ያን ያህል እንቅስቃሴው ብዙም አይደለም፣ ደከም ያለ እንቅስቃሴ ነው አይደለ የተደረገው በትናንትናው ጨዋታ። ከዱባይ በኋላ የተወሰነ perform ያደርጋሉ ተብሎ ይታሰብ ነበር ከዚህ በተሻለ፣ ነገር ግን የሆነ ድካም ነገር ይታይባቸዋል። በአንጻሩ ሌስተርም ጥሩ እንቅስቃሴ አድርጓል፣ ብዙ እድሎችን ሞክሯል። ነገር ግን የኋላ የኋላ አርሰናል በተቀያሪ ተጫዋች ከ80 ደቂቃ በኋላ በሚኬል ሜሪኖ ሁለት ጎል አስቆጥሮ ያው 2-0 አሸንፏል። የትናንትናውን ጨዋታ ያው ስናየው እንዳልኩ first half የተወሰነ ልንዳስሰው አንችልም። አጋጣሚ በመብራት ምክንያት እና በአንዳንድ ምክንያቶች ስላላየነው ከእረፍት በኋላ ነው በደንብ ደግሞ ያየነው ጨዋታውንም። ያው እንቅስቃሴው ስናየው በአርሰናል የተወሰነ ጉዳት እና በተለይ ጉዳት አርሰናልን ጎድቶታል ብለን እናስባለን። ሌላ ሁለተኛው ደግሞ ባለሀብቶች ደግሞ አርሰናልን ራሱ ባለቤቶች ጎድተውታል። ትናንትና ያው ስተርሊንግ ከፊት የነበሩት ሜሪኖ ተቀይሮ ነው የገባው። ትሮሳርድ ነው ፊት ላይ አጥቂ የነበረው። ሌላው ኢታን ንዋነሪ ነው የነበረው በትናንትናው ጨዋታ የመስመር ተጫዋቾች። እና አርሰናል ትናንት በሜሪኖ ነው አሸናፊነቱን ይዞ የወጣው። እንዴት ታየዋለህ ማሜ የትናንትናውን ጨዋታ? ማለት ሚካኤል ሜሪኖ አጥቂ ሆኖ ነው የገባው በትናንትናው ጨዋታ ከ60 ምናምን ደቂቃ በኋላ ማለት ነው። እና በዛ ነው የተጠናቀቀው ጨዋታ። የነ ስተርሊንግ ፊት ላይ የነበሩት አጠቃላይ ፊት ስተርሊንግ፣ ትሮሳርድ እና ንዋነሪ የነበራቸው እንቅስቃሴ እንዴት ታየዋለህ? ለማለት አርሰናል ሁለተኛ ደረጃ ላይ ነው ያለ። ሊቨርፑል በቀደም የተወሰነ ነጥብ ጥሏል እና አሁን አንድ ጨዋታ ቀሪ ያለው ሊቨርፑል በ4 ነጥብ ነው ልዩነቱ አይደለ? ያንን አዎ ዛሬ እስኪጫወት ድረስ 4 ነጥብ ነው ልዩነቱ። ያ pressure አለው ብዬ አላስብም። ነገር ግን አርሰናል pressure ማድረግ ካለበት ወይም ደግሞ የተወሰነ ነገር ወደፊት መምጣት ካለበት ትናንት የተሰለፉትን የአጥቂ መስመር ስታይ እና ደግሞ አርሰናል ትናንት ያሸነፈበትን መንገድ ስታዩ እንዴት ታየዋለህ? እንዴት ትገልጸዋለህ?
አዎ፣ ትናንት ሶስቱን ተጫዋቾች ነበር በቋሚነት ያስጀመረው። ራሂም ስተርሊንግ፣ ትሮሳርድ እና ኢታን ንዋነሪ ነበሩ ከፊት የነበሩት። የስተርሊንግ እንቅስቃሴ በብዙ የእግር ኳስ ተመልካቾች በጣም ይሄ ደካማ የሚባል እንቅስቃሴ፣ ከቼልሲ ከመጣ በኋላ ወደ አርሰናል መጥቶ ምንም አይነት ለቡድኑ የሚጠቅም አይነት እንቅስቃሴ ከማያደርጉ ተጫዋቾች በዋነኝነት የሚጠቀሰው ሆኗል ራሂም ስተርሊንግ። ትናንትም በጣም ደካማ እንቅስቃሴ ሲያደርግ ነበር። ምንም የፈጠረው ነገር የለም። ያ ይመስለኛል አጠቃላይ የአጥቂ መስመሩን ይበልጥ ደካማ ያደረገው እንጂ እሱ ጥሩ የሚንቀሳቀስ ተጫዋች ቢሆን ኖሮ፣ እድሎችን የሚፈጥርላቸው ቢሆን ወይም ደግሞ ራሱ ጎሎችን ሊያስቆጥር የሚችል አይነት ተጫዋች ቢሆን ኖሮ የተሻለው ጥምረት እንዲሁም ይሄኛው ጥምረት ይመስለኛል። ምክንያቱም ከዚህ በፊት ትሮሳርድ በአጥቂ ቦታ ላይ ተጫውቶ ያውቃል፣ ቦታውን በደንብ ያውቋል። ስተርሊንግም የለመደው ቦታ ላይ ነው ሲጫወት የነበር። ወጣቱ ልጅ ኢታን ንዋነሪ እንዲሁም የሚያውቀው ቦታ ላይ ነው ሲጫወት የነበረና ተመልክተህ ከሆነ ኢታን ንዋነሪ አሁን ጨዋታው ላይ በጣም ጥሩ እንቅስቃሴ ካደረጉ ተጫዋቾች ውስን ተጫዋቾች ውስጥ አንደኛው ተደርጎ በደንብ ሲሞገስ የነበረው ተጫዋች እሱ ነው። ያ የሚያሳየው በቦታው ምን ያክል ጥሩ ክህሎት እንዳለውና ለቡድኑም ያለውን ነገር ሊሰጥ እንደሚችል ተስፋ የሚያሳይ እንቅስቃሴ እያደረገ እንደሆነ ነው ይሄ የ17 ዓመት ተጫዋች የሚያሳየውና በዛኛው በኩል ደግሞ ራሂም ስተርሊንግ የሚጠበቅበትን ያክል perform የሚያደርግ ቢሆን ኑሮ በዚህም በሶስቱ ተጫዋቾች ጥምረት አርሰናል ጎል ሊያስቆጥርና ጨዋታው ላይ የሆነ ነገር ሊያገኝ ይችላል ብለህ እንድታስብ ያደርጋል። ነገር ግን የዚህ ተጫዋች ደካማ መሆን፣ ደካማ እንቅስቃሴ ማሳየት አጠቃላይ የአጥቂ መስመሩንም ያዳከመው ይመስለኛል። በኋላ ላይ ግን ያው ወደ plan B የመጣ ይመስለኛል። ሚካኤል አርቴታ ያለው አማራጭ ቡድኑ ውስጥ ካሉ ተጫዋቾች የተሻለ አጥቂ ብታደርገው፣ ወደፊት box ውስጥ ብታቆየው የተሻለ ነገር ሊሰጥህ የሚችለው ተጫዋች ሜሪኖ ነው። ከዚህ በፊትም እንደተመለከትነው በሶሲዳድ ይሄ ልጅ ወደፊት እየተጠጋ ጎል የሚያስቆጥር ተጫዋች ነበረ። እንደዚሁ በግንባሩ ኳሶችን ይገጫል። በኒውካስትል በነበረውም ሰዓት ይህን ነገር ያደርገው ነበር። በስፔን ብሔራዊ ቡድን በአንዳንድ እንቅስቃሴዎች ላይ ተመልክተህ ከሆነ ወሳኝ ጎሎችንም ሲያስቆጥር የነበረ ተጫዋች ነው እና ያንን ነገር አይቶ ተረድቶ ይመስለኛል ሚካኤል አርቴታ በዚህ ተጫዋች ላይ የቆመረው። ቁማሩም ስኬታማ ነበር። ትናንት ሁለት ጎሎችን አስቆጥሮለታል። አሁን ጎል ያስቆጠረበትን ሁኔታ ደግሞ ስትመለከት፣ ለምሳሌ የመጀመሪያውን ጎል ያስቆጠረው ኢታን ንዋነሪ ከቀኝ በኩል ያሻገረለትን በጣም አስደናቂ cross ነው ያደረገለት። ያንን ኳስ የተጠቀመበትን በግንባሩ የገጨበትን quality ደግሞ ስትመለከት ተጫዋቹ ከዚህ በፊትም እንደዚህ አይነት ጎሎችን ያስቆጥር ስለነበረ ትክክለኛ ውሳኔ ነው አርቴታ የወሰነው ብለህ እንድታምን የሚያስገድድህ ነገር አለ። ሁለተኛውም ጎል ላይም ደግሞ እንደዚሁ አይነት የሆነ ደመ ነፍሱ በቃ አጥቂ አይደለም፣ እውነተኛ አጥቂ አይደለም። ምንድነው ይሄ የ9 ቁጥር ጨራሽ አጥቂ አይደለም። ነገር ግን የተሻለው ተጫዋች እሱ እንደሆነ እንድታስብ ያደርጋል የጨረሰበትን ሁኔታ ስትመለከትና ከዚህ በፊትም ደግሞ በሌሎች ክለቦችም ሲጫወት ያደረገውን ነገር ነው ትናንት ያደረገውና ከጨዋታው በኋላ ሲናገር ተጫዋቹ አርቴታ ጠራኝና ወደ ሜዳ እንደምገባ ከነገረኝ በኋላ ዛሬ አጥቂ አድርጌ ነው የማጫውትህ አለኝ አለ። ከዛ በጣም ደንግጬ ነበር። ከዚህ በፊት አጥቂ ሆኜ ተጫውቼ አላውቅም። ለእኔ አዲስ ነገር ነው። ነገር ግን በጨዋታው ላይ ሁለት ጎሎችን አስቆጥሬያለሁ። እነዚህን ጎሎች ደግሞ ለፍቅረኛዬ መታወሻ ይሁንልኝ ብሎ ነበር የተናገረውና ያለመደው ከዚህ በፊት ያልሞከረው ነገር ነው አጥቂ ሆኖ መጫወት። ነገር ግን ለአርሰናል ስኬታማ ነበር የትናንትናው እንቅስቃሴ ሜሪኖ ከገባ በኋላ።
አዎ፣ መጀመሪያ ላይ የነበረው እንቅስቃሴ ያው አርሰናል ምንጊዜም ከኋላ ያው ተከላካይ ሁሌም የታወቀ ነው። አርሰናል ተከላካይ midfielder ኡም like ተመሳሳይ ነው። የተለየ ለውጥ አልነበረም። ነገር ግን አርሰናል የሚቸገረው ሁሌም አጥቂ ነው ዘንድሮ እየተቸገረ ያለ። ወደ ሶስተኛ የሜዳ ክፍል ወይም ደግሞ ወደ box ኡ በምን አይነት መልኩ ነው ስራውን ሰርቶ እዛ ቦታ ላይ ውጤታማ መሆን የሚችለው ነው። ያንን ነው ትልቁ ጥያቄ። ሁሌም አርሰናል አጥቂ ያስፈልገዋል ማለት normally ጎል ከሚያስቆጠሩም በተጨማሪ እዛ ቦታ ላይ የሚደረገውን እንቅስቃሴዎች፣ እዛ ቦታ ላይ የሚደረገውን movement ኦች ይፈልጋል። አሁን አርሰናል ከጊዜ ወደ ጊዜ በጉዳትም በተለያየ መልኩ እየሳሳ ስለሆነ ቡድኑ ፊት ላይ ያለው እና እንዳልከው ትናንት ያው ስተርሊንግ ነበር ላይ ግራ መስመር ላይ ተሰልፎ የነበረው። ነገር ግን ስተርሊንግ I don't know የሚያደርገው እንቅስቃሴ አይደለም ለአርሰናል ለሊጉም የሚመጥን አይደለም እያደረገው ያለ እንቅስቃሴ። እና ከጨዋታው በፊትም ራሱ ትላልቅ ትችቶች እየደረሱበት ያለ ተጫዋች ነው ይሄ ተጫዋች። ከጨዋታውም በኋላ like ተመሳሳይ ዱላ እያረፈበት ነው። በአንጻሩ በተቃራኒው ደግሞ የ17 ዓመት ወጣት ልጅ ኢታን ጥሩ እንቅስቃሴ ነው የሚያደርገው። የሚያደርጋቸው dribble ኦች፣ እንቅስቃሴዎች፣ ወደ box ሰብሮ የሚገባባቸው፣ ኳሱ የሚመታበት መንገድ፣ cross የሚያደርገው ነገሮች እሱ ነገሩ አሪፍ ነው። ነገር ግን አርሰናል የሚያስፈልገው 9 ቁጥር አጥቂ ስለሚያስፈልገው እሱ የሚያመጣቸውን ኳሶች ወደ ጥቅም ወይም ደግሞ ወደሚፈለገው ነገር ለመቀየር ፊት ላይ ያለ ተጫዋች ያንን service መስጠት አይችልም። ለምሳሌ ትናንት ትሮሳርድ ነው የነበረው። ትሮሳርድ በተወሰነ መልኩ ደክሞ የታየበትና ከመስመር ሲነሳ more የተሻለ እንቅስቃሴ እንደሚያደርግ የትናንትናው ጨዋታ ትልቅ ማሳያ ነው። እንዳልከው ከረፍት ወይም ደግሞ በስተርሊንግ ተቀይሮ ከገባ በኋላ ሚኬል ሜሪኖ ዘግይቶ ወደ box ውስጥ ይገባል። ወደ box ውስጥ ዘግይቶ ከገባ በኋላ የሚደረጉት pass ኦች ሆነ የተሻጋሪ ኳሶችን ትናንት የተጠቀመበት ነው። እንዳልከውም ከዚህ በፊት ለነገሩ ይሄ ተጫዋች 9 ቁጥር ቦታ ላይ ተጫውቶ አያውቅም። Normal ይሄ 10 ቁጥር፣ 9 ቁጥር እና 10 ቁጥር ይለያያሉ። 9 ቁጥር normal ይሄ first striker ሆኖ ተጫውቶ አያውቅም። ነገር ግን ከዚህ በፊት በሶሲዳድም እንዳልከው like ሀሰተኛ 10 ቁጥር ምናምን እየሆነ ይጫወት ነበር። ወደፊት ጠጋ እያለ ይጫወት ነበር እና ያ ነገር የጠቀመው ይመስለኛል። አርቴታ ከዚህ በፊትም በእርግጥ በትናንትናው ተቸግሮ ሳይሆን ከዚህ በፊትም ያስበው ነበር። ይህን ተጫዋችና ዲክላን ራይስን ቦታ ሲያገኝ የአጥቂ ወይም ደግሞ ፊት ላይ 9 ቁጥር ለማጫወት ያስብ ነበር አጥቂው በሚሳሳበት ሰዓት እና ያን ነገር በትናንትናው ተጠቅሞበታል። ሚኬል ሜሪኖን አስገብቶ ውጤት ቀይሯል። ከኢታን የተሻገረለትን ኳስ በግሩም ሁኔታ ገጭቷል። እንደዚሁም ደግሞ ከትሮሳርድ የተሻገረለትን ኳስ ያው መሬት ለመሬት አሪፍ አጨራረስ አድርጓል። ያው የአባቱን አይነት አገላለጽ celebrate ተጠቅሟል። ነገር ግን አርሰናል እስከዛ ሰዓት መጠበቅ አልነበረበትም። በተለይ ደካማ ቡድን ነው ሌስተር እንደምናውቀው ያለፉትን ረዥም ጨዋታዎች በሽንፈት እያስተናገደ፣ በተለይ ደግሞ ያለፉት አምስት ጨዋታዎች የሚገርም ማሜ ጎል እንኳን ሜዳቸው ላይ ራሱ ማስቆጠር ያልቻሉ ቡድን ነው ይሄ ቡድን እና በጣም ደካማው ቡድን ነው። እና የቫኒስትሮይ ቡድን በጣም ትልቅ ጥያቄ የሚነሳበት እና በዚህ ጨዋታ ላይ የተሻለ perform፣ የተሻለ እንቅስቃሴ ማድረግ ነበረበት፣ አድርጓል። አርሰናል ከኋላ ግን ፊት ላይ ያለው ነገር የአጥቂ ችግር ቢኖርበትም ከዚህ የተሻለ የሆነ ነገር መሞከር ነበረበት። ግን የመጀመሪያ ፕላኑ አልሰራለትም። ሚኬል አርቴታ በ plan B ው እንዳልከው የተሻለ ነገር አድርጎ ውጤቱን የኋላ የኋላ ደጋፊዎችንም አስደስቷል። በትናንትናው ጨዋታ እንዳልከው አንዳንድ መነሳት ካለበት የምናነሳው ያው እንዳልከው ዲክላን ራይስ አሪፍ ነበረ። ተከላካዮችም እንዳልከው ጥሩ ነበረ። አርሰናል ትልቁ positive ነገር ሊነሳ የሚችለው በትናንትናው ጨዋታ ላይ 15 ሊጉ ላይ ያለመሸነፍ አካሄዱን በትናንትናው መልኩ አስቀጥሏል። አርሰናል እውነት ለመናገር በተለይ ጉዳቶች እንደዚሁም ደግሞ አንዳንድ ነገሮች እየተደጋገሙበት ስለመጡ ከዚህ በታች perform ያደርጋል ተብሎ ይታሰብ ነበር። ነገር ግን ካለፉት 15 ጨዋታዎች አምስት ጨዋታዎች አቻ ወጥቷል፣ 10ሩን አሸንፏል። ምንም ሽንፈት አላስተናገደም። ይሄ ትልቁ ነገሩ ነው። በአርሰናል በጣም ትልቅ ጥንካሬው ነው። I think አንዳንዴ እንደውም ሊጉን ሲጀምር የ invincible አይነት ቡድኖችንም ራሱ ያስታውሰናል። አንዳንዴ የሚያደርጋቸው በተለይ ደግሞ የመከላከል structure ኡ ያ invincible ቡድን ያስታውሰናል። ነገር ግን ፊት ላይ መስራት መቻል አለበት። ጥር ላይ የተወሰኑ ተጫዋቾችን ማስፈረም ነበረበት። ለክረምት የቤት ስራውን ለክረምት ትቷል። አርሰናል እውነት ክረምት ላይ የሚገባውን የቤት ስራ ይሰራል? እሱም አንድ ትልቅ ጥያቄው ነው። በትናንትናው ጨዋታ ኢታን ንዋነሪ ያው በሶፍ የጨዋታ ኮከብ የተባለው ተጫዋች እሱ ነው። ወደ 8.8 SofaScore ላይ ያው rate ተሰጥቶታል። የተሻለ ነገር አድርጓል ብዬ አስባለሁ። በአርሰናል በትልቁ ነገር ሊነሳ የሚችለው ያው እነዚህ ሁለት ወጣት ተጫዋቾች ናቸው። በአንጻሩ በሌስተር ሲቲ ደግሞ በጣም ደካማው፣ ሊጉ ላይ ደግሞ የመትረፍ probability ያቸው በጣም እየጠበበ መሄዱን እያሳየን ይመስለኛል። ቫኒስትሮይ እንደመጣ በጣም ጥሩ መነሳሳት ታይቶባቸው ነበር። ካስታወስክ ማሜ ሲያሸንፉም እንደዚሁ አቻ እየወጡ ነበረ። ነገር ግን ከዛ በኋላ ግን ያ motivation ወደኋላ ማለት እየቆየ ስለቀነሰ እና ወረደ። ትክክለኛ ማንነታቸው ስናየው አዎ ሲመጣ እንዳልከው በጣም እየወረደ መጥቷልና የትናንትናው ጨዋታ ለአርሰናል more የተሻለ ውጤት ነው። ከውጤት አንፃር ከእንቅስቃሴና ከአንዳንድ ነገሮችን ማደግ መቻል ማሻሻል መቻል አለባቸው። አርሰናልም አሁን ቢሆን በተለይ ፊት መስመር ላይ ያለውን ኬሚስትሪ ማግኘት መቻል አለበት። ያንን ነገር ካደረገ የተወሰነ pressure መፍጠር ይችላል ሊቨርፑል። ሊቨርፑል ዛሬ ካሸነፈ ያው ነጥቡን ወደፊት እየገፋ ይሄዳል ምንጊዜም እና ያንን ነገር አሪፍ ነው። ብቻ ለትናንትናው ለአርሰናል ውጤቱ በተወሰነ መልኩ ጥሩ ነው ብዬ አስባለሁ። አንተ ደግሞ የቀረ ነገር ካለ እስኪ የተወሰነ እይታዎችን ደግሞ አጋራን እና ፕሮግራማችን በዚህ እንጨርሰው ማለት ነው።
አዎ እውነት ነው። አርሰናል ትናንት ወሳኝና አሪፍ ውጤት አስመዝግቧል። አሁን ከዚህ በኋላ ፕሪሚየር ሊጉ እየተጠናቀቀ ስለሚሄድ፣ ቀሪ ጨዋታዎች እያነሱ ስለሚሄዱ የምትጫወትበት መልክ ማማር አለማማር፣ የጨዋታ እንቅስቃሴ ምናምን ብቻ የሚታይ አይደለም። ወሳኙ ነገር አሁን ነጥብ እየሆነ ሄዷል። በተለይ ደግሞ ለዋንጫ የሚፎካከሩ ቡድኖች በየትኛውም መንገድ ቢሆን አሸንፎ ነጥቡን እስካገኘው ድረስ ደጋፊዎቹን እያስደሰተ መቀጠሉ ምንም የማያጠራጥር ነገር ነው። እና አርሰናል ትናንት በነበረው እንቅስቃሴ ከታየ መልካም የሚባል እንቅስቃሴ እኮ አልነበረውም። ትናንት ጨዋታው ላይ የነበረው ነገር ተመጣጣኝ ነበር። ጎሎቹ ከመቆጠራቸው በፊት የነበረውን ነገር ስትመለከት ከሌስተር ሲቲ ጋር እንዴት አርሰናል እንደዚህ ተመጣጣኝ የሆነ እንቅስቃሴ ሊያደርግ ይችላል? ይሄ ቡድን እኮ ሌስተር ሲቲ በ season ኡ በፕሪሚየር ሊጉ ለመቆየት በጣም ከባድ ትግል ላይ ያለ ቡድን ነው እና ከዚህ ቡድን በጣም የተሻለውን አርሰናል ነበር ማየት የነበረብን። እኔ የዱባይ ጉዞ ይሄ ከማንቸስተር ሲቲን ካሸነፉ በኋላ ለአንድ ሳምንት ያክል እዛ ቆይታ አድርገው ነበርና ተገቢ ነው ብዬ አላስብም። አሁን ባለው ሁኔታ season ኡ ራሱ ብዙ ጨዋታዎች ያሉበትና የተጨናነቀ season ነው። በየሶስት ጨዋታዎች ነው፣ በየሶስት ቀኖች ነው ጨዋታዎች የሚያደርጉትና ይሄ በጣም የተጨናነቀ season ባለበት ሁኔታ ላይ ወደ ዱባይ ሂደህ ከፍ ያለ ሙቀት ወዳለበት፣ ብዙ ጉልበት energy ህን አሟጦ ወደሚፈልገው አካባቢ ሂደህ ዝግጅት ማድረጉ ተገቢ ነው ብዬ በግሌ አላስብም። ቡድኑን የሚያዳከመው ይመስላል። በትናንትናው ጨዋታ እንደ ቡድን ነው አርሰናል ተዳክሞ ያየሁት። የተወሰኑ ተጫዋቾች እና አሁን ቅድም የጠራቸውን ኢታን ንዋነሪ እንደ ዲክላን ራይስ አይነት ተጫዋቾች ናቸው እንጂ የግል ጥሩ እንቅስቃሴ የነበራቸው ከኋላ መቼም የአርሰናል ሁሌም የሚደነቀው ነገር የተከላካይ መስመሩ ብዙ ስራ ያለበት፣ በጣም ብዙ ጉልበት የሚያወጣው፣ ብዙ energy የሚያወጣው የአርሰናል የኋላ ክፍሉ ይመስለኛል። እና ትናንትም እንደዚህ አይነት ነገሮች ነበሩ። ግን እንደ ቡድን ሲታይ አርሰናል ደካማ ነበረ። ብዙ የሚያስደንቅ አይነት እንቅስቃሴ አልነበረም። ጨዋታው ላይ ደከም ያለውን አርሰናል ነው የተመለከትነው። አሁን እኔ ጥያቄ የሚሆንብኝ በቀጣይ ጨዋታዎችስ አርሰናል ምን ያክል የተሻለ ቡድን ይሆናል? ከዚህ ትናንት ካሳዩት performance የተሻለውን አርሰናል ነው የምንጠብቀው በቀጣይ። ምክንያቱም ጨዋታዎች እያለቁ ስለሄዱ ወደ ዋንጫ ትክክለኛ ተፎካካሪ ሆኖ አርሰናል መገኘት አለበትና ይሄን ነገር ትንሽ እኔ እሰጋለሁ በአርሰናል በኩል ያለውን ነገር፣ ግን ደግሞ ማሸነፉ መልካም ነው። ትናንት ግን አንድ መነሳት ያለበት ነገር መጅዶ፣ ካይ ሀቨርትዝ ምን ያክል የቡድኑ ወሳኝ ተጫዋች እንደሆነ የሚያየን ይመስለኛል። አርሰናል ካይ ሀቨርትን ባለበት ጨዋታዎች ላይ የአጥቂ መስመሩ መስተካከል አለበት፣ አጥቂው ደካማ ነው ብለን እያነሳን ይባሱኑ ደግሞ ካይ ሀቨርትን አርሰናል ሲያጣው ምን ያክል ደካማ እንደሆነ የተመለከትንበት ሂደት ነበር። ምክንያቱም ተጫዋቹ ብዙ ጎሎችን እንኳን ማያስቆጥርም ቢሆንም ሌሎች ተጫዋቾች ጎሎች እንዲያስቆጥሩ ጥሩ እገዛ የሚያደርግ፣ ሜዳ ላይ ሰነፍ የማይባል፣ ብዙ ጥረቶችን የሚያደርግ አይነት፣ ያለውን ነገር ለመስጠት የማይሰስት ተጫዋች ነውና እንደዚህ አይነት ተጫዋች ስታጣ ቡድን ላይ ክፍተት እንደሚኖረውም ያሳየ እንቅስቃሴ ይመስለኛል ትናንት ያየነው በአርሰናል በኩል። በሌስተር ሲቲ በኩል ያለውን ነገር ነካ አድርጌ ለማለፍ ያክል ይሄ ቡድን እኔ ራሱ ሩድ ቫን ኒስተልሮይንም ሲቀጥሩ ልክ ናቸው ብዬ አላስብም። መጅዶ፣ አንድ የተነጋግረንበት ነበር ከአንተ ጋር ታስታውስ ከሆነ፣ ትክክል አልነበረም። በሰዓቱ የሆነ ስሜት ያሸነፋቸው ይመስላል። በማንቸስተር አራት ጨዋታዎችን አደረገ። እነሱን ራሳቸው ሌስተሮችን አሸንፏቸው ነበር። ያንን ያችን የተወሰነች መነቃቃት ዝም ብለው ያዩት ይመስለኛል እንጂ በትክክል ገምግመውት ለእኛ አሁን ላለንበት ችግር ይሄ አሰልጣኝ ካለንበት የውጤት ቀውስ ያወጣናል ብለው አምነውበት ያመጡት አይነት አሰልጣኝ አይመስለኝም። ራሱ ቫን ኒስተልሮይም ከሄደ በኋላ በተከታታይ 10 ጨዋታዎችን ተጫውቶ ዘጠኝ ጨዋታዎችን ተሸንፏል። ይሄ የሚያሳየው ምን ያክል ከባድ ስራ እንደሆነበት ነውና ሌስተር ሲቲ ዘንድሮ ከተረፈ በፕሪሚየር ሊጉ ለእነሱ ትልቅ ድል ነው ብዬ ነው የማስበው። በእኔ በኩል መነሳት ያለባቸውን ነገሮች ያነሳው ይመስለኛል። መጅዶ፣ እስኪ አንተ ተሰናበታቸው ዛሬ።
ያው ውድ ቤተሰቦቻችን፣ የዛሬውን ጨዋታ የትናንትናውን በተወሰነ መልኩ አንስተንላችኋል። Like፣ share፣ subscribe አድርጉት ቻናላችን። አስተያየት ካለ ደግሞ share አድርጉን። ያው ወደፊት ከዚህ በተሻለ አይነት አደረጃጀት እና መረጃዎች ሆነ ፕሮግራሞች እንመለሳለን። እናንተ ብቻ አበረታቱን። ስለተገናኘን ደስ ብሎኛል። C'est la vie፣ ቻው፣ bye bye።